መዓዛ ጣዕሙ ለተአምርኪ ሶበ ሶበ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅሬ ሰሚራ ምዕራፍ 4። ጦቢቴ ምሳና ራቴ። አንተ ስቡህ ስቡህ ስቡሄ ሲል የጦቢትን ድምፅ ስሰማ ሰማየ ሰማያት የተሰቀለች ልቤ መሬት ላይ የተፈጠፈጠች ያህል በረጅሙ ተንፍሼ ወደ በሩ ተጣደፍኩ። ምንድን ነው? ምን ሆነሃል? በጤና አይደለም? ከየት ነው የምትመጣው? በሩን እንደከፈትኩት ወደ ውስጥ እንዳይዘልቅ በሩን አጥብቄ ይዤ ቀባጠርኩ። ኧረ በስመ አብ በል ስቡ፣ በደህና ነው? ምን ሰይጣን ከጀለ? ጦቢት እኮ ነኝ። የሆንክ እንደሆንስ ዝም ብለህ ሰው በር ትመታለህ? ኦሆ! ኧረ በልደታ ተግበል። ምን ሆነሃል? አሳልፈኝ እንጂ። ጦቢት ከደረቀ ደረቀ ነው። ብከለክለው በሬ ላይ ቆሞ ሲያደባ ያድራታል እንጂ እንደማይመለስ ስላወቅኩ ተስፋ በመቁረጥ በሩን ስለቅለት ጦቢት ገፍትሮ ይገባ። መልአኩ ራጉኤል! ራ በልደታ አንተ በስላሴዎች ምን ጉዳ መጣ? ማናት ይቺ? ጦቢት እየጮኸ ወደ ኋላ ሲል እንቅ አድርጌ ጎጃም አዘነውን አፍ ውስጥ ወትፌበት በሩን ዘጋው። ጦቢት ነግሬሃለሁ፣ ምንም እንዳታወራ። የአስኳላ ጓደኛዬ ናት። እዚህ ሰፈር መጥታ ዝናብ ዘንቦባት አስጠልያት ነው። አዛኝትን ምንም የለንም። አንተ ምን ስትል ከሙስሊም ጋር? ሰሚራ ሁለታችንንም እያየች በፍርሃት እጇን ስትፈትል ታሳሳለች። ጦቢት ባየው ነገር አንዴ እሷን አንዴ እኔን እያየ ከትንሽ ዝምታ በኋላ እንዳስወጣት እንዲረዳኝ ጠየቅኩት። ተሜው ሁሉ ከጉባኤ ቤት ወጥቶ ከተራራው ጫፍ በሶውን እያበሰበሰ ወሬውን እየፈጨ በቅኔ እየተዘላለፈ ገሚሱ እያዜመ ነው። ሰማዩ ደንገዝገዝ ብሎ ሰሚራ ቤት መግቢያ ሰዓት ካለፈ ቆይቷል። ጦቢት መላ አታጣም፣ የዛሬን አውጣኝ እባክህ። በልምምጥ እያየሁት ስማጠነው ጦቢት ፈጠን ብሎ ከቢጫው ፔስታል ሱሪዎቹን እያወጣ ሰሚራ ላይ ይወረውር ጀመር። ጦቢት ምን እያደረክ ነው? እንግዲያ እዚያ ተሜ መሃል በቀሚሷ አቅፋት ትሄድ ኖሯል። እናሳ? እናማ እንደ ወንድ ተሸፋፍና እመንደሩ አድርሰናት እንመለሳለን። ታለበለዚያ። እሺ እሺ አለች ሰሚራ ከአፉ ነጥቃ እየተቁነጠነጠች። ጦቢት ድሮም ተንኮል ድራማ ይዋጣለታል። ምንም ነገር ቢፈጠር ጦቢት ጋር መፍትሄ አለ። ለዚህም ነው ተሜው በአንድነት ጦቢቴ ምሳና ራቴ፣ ጦቢቴ ምሳና ራቴ ያለ የሚያቆላምጠው። ሰሚራ ጀርባችንን ሰጥተናት ከታች የለበሰችውን ቀሚስ አውልቃ አንድ ያለችኝን ጥብቆ ሱሬን ታጥቃ ስታበቃ ለአዳር የምንለብሰውን ብልኮ የጦቢትን ሸበጥ አልብሰናት ደንበኛ ተሜ መስላ መሃላችን በሩ ላይ ብቅ አለች።
ሁላችንም ብንፈራም ዳገቷን ከወረድን ግን ሁሉም ቀላል ቀላል መሆኑን እያሰብን በተሜዎች መሃል ተራምደን የደብረ ዕንቁን ተራራ ቁልቁል ተያያዝነው። ልትፈነዳ የደረሰች ልቤ እርፍ ብላ ሰሚራን ሸኝናት። ፍቅሬ ሰሚራ ምዕራፍ 5 ይቀጥላል።
ስደትሽን ሳስብ ስላንቺ ልገፋ፣ ለካ ስደት አለ ቀን በሰው ሲከፋ፣ ወስዶ ሳያስቀርሽ ወንዝና ጅረቱ።